የአባቴ ብሩካን ሰላም ለእናንተ ይሁን። ዛሬ በተለያዩ ማህበራዊ ሚዲያ ላይ ሰፊ ሽፋን በነበረው በዘማሪ ሶፊያ ላይ የሰማኝን፣ በተለይ እኛ የክርስቶስ አማኞች ስናደርግ የነበረውን የታዘብኩትን በዚህ መልክ ላቀርብ እወዳለሁ። አንድ ሰው የለም። ዮሐንስ ወንጌል ምዕራፍ 8 ቁጥር 12። አንድ ሴት ይዘው ወደ ኢየሱስ መጡ። አመንዝራለች ብለው ፍረድባት አሉት። ራሳችንን ብንመረምር ለመክሰስ ሸንጎ ፊት ባልቆምን ነበረ። እስከ መቼ የሙሴ ሕግ እንላለን?
Master, what shall we do? This woman has been caught in the act of adultery. She should be punished according.
መቼ ነው ወደ ክርስቶስ የፍቅር ሕግ የምንመጣው? በእርሱ ፊት ማንም ከሳሽ ማንም ተከሳሽ የለም። በክርስቶስ ልብ የተጻፈውን እርሱን እንጻፍ። እኛ ስንጽፍ ድንጋይ እናስነሳለን፣ እርሱ ሲጽፍ ድንጋይ ያስጥላል። ልዩነቱ የልብ ጉዳይ ነው። እውነት ያለ ፍቅር የሞተ ነው። ሃይማኖተኞች ሕጉን በድንጋይ በማስፈጸም ያምናሉ። እርሱ ግን በፍቅር ሕጉን ይፈጽማል። ሕግ ሲያስወግረን ፍቅር ግን አዳነን። ፍቅር ከሕግ ይበልጣልና። ማን ነው የክርስቶስ ልብ ያለው? እርሱ ሊፈርድብን ካልቸኮለ እኛ ለመፍረድ እንዴት እንቸኩላለን? በፍቅር እንጂ በድንጋይ አንመን። አሳፍራችሁ ዘንድ ይህን እላለሁ፣ እንደዚህ ነውን? አንድ አስተዋይ በእኛ ዘንድ አይገኝምን? አንድ ሰውም የለም። ቢሰማን እየሆንን ያለነው እንደዚህ ነው።
ኃጢአቱ የተከደነለት ሰው እንዴት ኃጢአትን ለመግለጥ ለፍርድ ይቀመጣል? ፍሬ የገለጠውን ቅጠል አይሸፍነውም የክርስቶስ ሰውነት እንጂ። በፍቅር አሻራ ይዟታልና አረም በአረም አይታረም፣ ማረም በመታረም ይሆን። ከጥንትም ኃጢአት ይገልጣል፣ ጽድቅ ይሸፍናል። ከጥንትም ሕግ ይወግራል፣ ጸጋ ያድናል። እኛ የጸጋ ልጆች ነንና በጸጋ እንኑር፣ በጸጋ እንመላለስ፣ በጸጋ እንናገር። ብዙ ከሳሾች አሉ፣ አንድ ጻድቅ ፈራጅ አለ። በፍቅር ድነናልና በፍቅር እንመላለስ። እሳት ሳይሆን ፍቅርን እናቀጣጠል። ወርቃማው የፍቅር ሕግ በራስ ላይ እንዲሆን የማትፈልገውን በሌላው ላይ አታድርግ። እቤት እንደሌለው ሰው ቁጣችንም ዘለፋችንም ስድባችንም እርቃኑን እንደማይሸፍን እብድ ሰው ሳናፍርና ሳንተፋፈር እርስ በርሳችን አደባባይ ላይ የሰከረ ሰካራም ሰው ቤተሰቡን እንደሚያሸማቅቅ ሰው ተዝረከረክን። ምን ነው ማስተዋል ተሳነን? ለበላተኞች ስጋችንን በቅርጫ እንካችኋል። ከብዙዎቻችን ይልቅ እርሷ የሰላም ሴት ናት። እኔ የሰላም ሰው ነኝ።
አባቴ ለእኔ ያረከው ብዙ ነው፣ የምስጋና አልባስጥሮሴን ልስበረው፣ ይሄውና ማደሪያህን ያውደው፣ አምልኮዬ ዙፋንን ያጥለቅልቀው። አባቴ ለእኔ ያረከው ብዙ ነው፣ የምስጋና አልባስጥሮሴን ልስበረው፣ ይሄውና ማደሪያህን ያውደው።
እስቲ ወደ ቤታችን እንግባና በቤታችን እንወቃቀስ። እውነት ነው፣ እንደ ራስህ ነህ፣ እንደኛ አይደለህም።
እንደ ራስህ እንጂ ወደ አንተ የገቡትን አታወጣም ከደጅ፣ አትለዋወጥም አንተ የኔ ወዳጅ፣ ወረትን አታውቅም አንተ የኔ ወዳጅ።
ብትሳሳች እንኳን ልናርምሽ የሄድንበት መንገድ ልክ አይደለምና።
ሲታወቀኝ እንደያዘኝ መልካም እጅ የኔ ጌታ ለእኔ ያረከው
የሰላም ልብሽ በወገን ፍላጻ አይጎዳ።
አልባስጥሮሴን ልስበረው። ልጄ ሆይ ብረሳሽ ቀኜ ትርሳኝ ብለህ ኪዳን ተጠቅመህ በራስህ ተማምለህ ሰማዩን ዝቅ አድርገህ አየሩን ስትመታ እኔን ልታኖረኝ ባለህበት ቦታ አባቴ ለእኔ ያረከው ብዙ ነው። የምስጋና አልባስጥሮሴን ልስበረው ይሄውና ማደሪያህን ያውደው አምልኮዬ ዙፋንን ያጥለቅልቀው አባቴ ለእኔ ያረከው ብዙ ነው። የምስጋና አልባስጥሮሴን ልስበረው ይሄውና ማደሪያህን ያውደው ውለታ መታሰቢያው ይሄ ነው።